የቴክኒክና ሙያ ተቋማት ዘርፉ የሚፈለግበትን ጥቅም እንዲሰጥ ከኢንዱስትሪዎች፣ ከግልና ከመንግስት የቴክኒክና ሙያ ተቋማት በትስስርና በቅንጅት ለመስራት ብሎም ዘርፉን ለማሳለጥ ብቁ መሪነት ለቴክኒክና ሙያ ተቋማት ልዕቀት በሚል መሪ ቃል የኢትዮጵያ ቴክኒክና ሙያ ተቋማት አመራሮች ካውንስል ተመስርቷል። የቴክኒክና ሙያ ስልጠና ስርዓቱን ለማዘመን ሰፋፊ የሪፎርም አጀንዳዎች ተቀርጾ ወደ ስራ ከተገባ ከ2 ዓመት በላይ ሆኗል ያሉት የስራና ክህሎት ሚኒስትር ሙፈሪያት ካሚል የዘርፉን ተግዳሮቶች ወደ ጥቅም ለመቀየር የሚያግዝ ነው ሲሉ ተናግረዋል።
አሁን የምንገኝበት ዓለም በጣም ፈጣን የሆነ ተለዋዋጭነት ያለው፣ ብዙ እድሎችም ብዙ ተግዳሮቶችም ያሉት ነው። አገራዊ ሁኔታውንም ወስደን ካየን እድሎችም ተግዳሮቶችም ያሉበት ስለሆነ እነዚህን እድሎችና ተግዳሮቶች እድሎቹን ለማስፋት፣ ለመጠቀም እና የጀመርነውን ለውጥ ወደፊት ለመግፋት፣ ተግዳሮቶቹን ደግሞ ወደ እድል ለመቀየር እንደዚህ አይነት የጋራ መድረኮች ያስፈልጋሉ።
ካውንስሉ ከዓለም ጋር ተወዳዳሪ የግልና የመንግስት ቴክኒክ ተቋማትን የሚያስተሳስር እንዲሆን ምሁራን የጋራ ልምድ እንዲለዋወጡ የሚረዳ ነው ብለዋል ሚኒስትሯ።
በመንግስትም በግል ዘርፉም ያሉ የፖሊቴክኒክ አመራሮች በቴክኒክና ሙያ ስርዓት ውስጥ ላቅ ያለ ደረጃ ላይ የሚገኙ ስለሆነ በአዋጅም በዛ ደረጃ ነው ኃላፊነት የሰጣቸው። በዙሪያቸው ያሉ ኮሌጆችን ጭምር ይዘው እንዲወጡ ይጠበቃል። ሁለተኛ የግል የመንግስት የሚባሉ አደረጃጀቶች አሉና ይሄኛው መድረክ ሁለቱንም በጋራ የሚያመጣ መድረክ ነው። ምክንያቱም ዞሮ ዞሮ የግሉም የመንግስትም ጥራት ያለው እና ብቃት ያለው የሰው ኃይል ማውጣት ሲችሉ ነው ተወዳዳሪ ኢኮኖሚ መገንባት የምንችለው።
የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር በበኩላቸው በኢትዮጵያ ከ2000 በላይ የቴክኒክና ሙያ ማሰልጠኛ ተቋማት በመንግስትና በግል ባለቤትነት ስራ ላይ እንደሚገኙ ገልጸዋል። ዳይሬክተሩ አክለው እንዳሉትም የቴክኒክና ሙያ ተቋማት ራሱንና ሀገሩን የሚጠቅም ትውልድ የሚያፈሩ ናቸው ያሉ ሲሆን ለአብነትም ከ3 ሚሊዮን በላይ ዜጎች የዘርፉ ተጠቃሚ መሆን እንዲችሉና በዘርፉ ላይ በሚወጡ አቅጣጫዎች የራሳቸውን ሀሳብ እንዲያቀርቡ ያደርጋል ነው ያሉት።
ከ3 ሚሊዮን በላይ ዜጎች በቴክኒክና ሙያ ውስጥ ነው ያሉት። እነዚህ ዜጎች ችግር ፈቺ እንዲሆኑ፣ ብቁ እንዲሆኑ፣ በስነ ምግባር የታነጹ እንዲሆኑ ኃላፊነት አለባቸው። ፖሊቴክኒክ ተቋማት ደግሞ ከዛ ከፍ ያለ ኃላፊነት አለባቸው። በዚህም መሰረት እነሱ የሚያዋቅሩት በጋራ የምናዋቅረው ካውንስል በዚህ ሂደት ውስጥ የሚያበረክተው አዎንታዊ የሆነ ተጽዕኖ ያመጣል ማለት ነው። እዚህ ካውንስል መመስረት ዋና ዓላማ ተቋማቱ እርስ በርስ ልምድ እንዲለዋወጡ፣ እንዲተባበሩ፣ በጋራ resource ም ጭምር ጉዳዮች ሲኖሩ በጋራ resource እንዲጠቀሙ፣ ከዛ አልፎ ደግሞ በእርስ በርስ በመማማር ሂደት የቴክኒክና ሙያ ዘርፍ ምስል ግንባታ የበለጠ እንዲያድግ በማሰብ ነው የተቋቋመው ማለት ነው።
ካውንስሉን የስራና ክህሎት ሚኒስቴርና የፌዴራል ቴክኒክና ሙያ ተቋማት በጋራ በመሆን የሚያስተባብሩ ሲሆን የራሱ ማኔጂንግ ፕሬዚዳንት አለው ተብሏል።
የስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍን ያስተባብራል፣ የክህሎት ልማት ስራን ያስተባብራል። እኛ ደግሞ እንደ መሪ ተቋም የፌዴራል ቴክኒክና ሙያ ኢንስቲትዩት እንደ መሪ ተቋም ሆኖ ስለሚንቀሳቀስ ኢኒሺዬሽኑን ወይም የመጀመሪያውን ሀሳብ መድረኩን እንዲከፈት የማድረግ ሚና ነው። መሪዎች ይኖሩታል። ከራሳቸው የሚመረጡ ፕሬዚደንት፣ ምክትልና ጸሐፊዎች ይኖሩታል። Rotational በሆነ መንገድ እየተዟዟረ የሚኖር የአመራር ዘይቤ ነው የሚከተለው ማለት ነው።
በካውንስል ምስረታ መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎችና ከተለያዩ ቴክኒክና ሙያ ተቋማት ጥሪ የተደረገላቸው የኮሌጅ ዲኖችና ሌሎችም ተገኝተዋል።